አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው አያ ጉልላት ለሕልውናው ዋስትና በዝንጀሮዎች ይጠቀም ነበር። የሚያገለግሉት ዝንጀሮዎች በመሆናቸው የጨፈቃ ሰፈር ነዋሪዎች የዝንጀሮዎች ጌታ ይሉታል። በየማለዳው አያ ጉልላት ዝንጀሮዎቹን በግቢው ውስጥ ያሰልፍና ከመካከላቸው በዕድሜ ትልቅ የሆነው ሌሎቹን እየመራ ከአድማስ ማዶ ወዳለው ተራራ በመሄድ የዛፎቹንና የቁጥቋጦዎችን ፍራፍሬ እንዲሰበስቡ መመሪያ ይሰጣል። እያንዳንዱ ዝንጀሮ ከሰበሰበው ፍሬ አንድ አስረኛውን ለአያ ጉልላት ገቢ እንዲያደርግ ጥብቅ ትዕዛዝ አለ። ያንን ግዴታ የማያሟላ ዝንጀሮ ያለ ርኅራሄ ይገረፋል፣ ይቀጣል። ስለዚህ ዝንጀሮዎቹ በሙሉ ከባድ ምሬት ቢኖርባቸውም በግልጽ አፍ አውጥተው ለመናገር በፍርሃት ተሸብበው ይኖራሉ። እንደተለመደው አንድ ቀን አንዲት ትንሽ ዝንጀሮ ለሌሎቹ ዝንጀሮዎች ይህን ዛፍና ቁጥቋጦ በሙሉ የተከለው አያ ጉልላት ነው እንዴ ብላ ትጠይቃቸዋለች። የለም፣ እነዚህ ዛፎችና ቁጥቋጦዎችማ በተፈጥሮ የተገኙ ናቸው ይሏታል ጓደኞቿ። ትንሿ ዝንጀሮ ቶሎ ብላ ከአያ ጉልላት ፈቃድ ውጪ ፍሬዎቹን ለመውሰድ አንችልም ማለት ነው ብላ ጠይቃቸዋለች። ሌሎቹ እንደ አዝማች አዎ እንችላለን ብለው ይመልሳሉ። ነገረኛዋ ትንሿ ዝንጀሮ በጀመረችው መልክ ትቀጥልና ታዲያ ባያ ጉልላት ለምንድን ነው የምንተማመነው? ምን ያደርግልናል? ሁላችንስ ለምን እናገለግለዋለን? የሚል ጥያቄዋን ሳትጨርስ ሌሎቹ ዝንጀሮዎች ሁሉ ብዙ ነገር ለመመራመርና እጅግም ለመንቃት ቻሉ። ስለዚህ በዚያው ምሽት አያ ጉልላት ትልቅ እንቅልፍ እንደወሰደው እንደ እስር ቤት የሚቆጥረውን መታጎሪያቸውን ሰባብረው ጣሉት። አያ ጉልላት ያጠራቀመውን ፍራፍሬ ወስደው ወደ ጫካቸው ሄዱ። አያ ጉልላት የዝንጀሮዎቹ ጌታም የሚበላው ምግብ አጥቶ ሞተ እየተባለ በጨፈቃ ሰፈር ይተረካል። ውድ የአዲስ 1879 አድማጮች፣ በጉልበት፣ በእልህ፣ በቁጣ፣ በኃይል የሚደረግ ነገር ሁሉ ውጤቱ ያማረ አይሆንም። ጉልበትም ይከዳል፣ እልህም ይረግባል፣ ቁጣም ይበርዳል፣ ኃይልም ይበተናል። ይህ እንዳይሆን ሁሉን ነገር በትዕግሥት፣ በማስተዋል፣ በጥበብ መምራት ትልቅ ውጤት ያስገኛል። የሚያስገኘውም ውጤት አስደሳች ይሆናል። ይህንንማ መች አጣነው? ሁሉን ነገር በጥበብ እየተጠቀምን ፈተናዎችን በዘዴ እያለፍን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ።
1879።